በየቀኑ ቢሮ መግባት የምትፈልገው ሰው ነው። Like በየቀኑ እሱን ከእሱ ጋር አንድ ደቂቃ እንድትኖርህ wish የምታደርገው ሰው ነው። Problem ይዘህ ሄደህ solution ይዘህ ትመጣለህ።
እሳቸው ጋር ለመግባት በጣም በቃ ማለት አንዳንዴ እንደውም ስራ መስራት ያቅታቸዋል። የቢሮ ሰራተኛ ሁላ ሊያገኛቸው ነው የሚፈልገው እና ስራ አንዳንድ ጊዜ መስራት ነው የሚያቅታቸው፣ አላሰራ ሁላ ይላቸዋል። እና ሁሉም ማግኘት ስለሚፈልግ ማለት ነው። እና ምንም መግባት የሚፈልግ ገደብ የለውም። ማንኛውም በፊትም ሆነ ሚኒስቴርም እያሉ ምንም አይነት ገደብ የለውም። እሳቸው ጋር ለመግባት የፈለገ ሰው ሁላ ያገኛቸው።
እያወራን ያለነው ስለማን ነው? ይህን ሰው አሁን ላይ ሁሉም ድፍን የኢትዮጵያ ሕዝብ ማለት ይቻላል በእጅጉ ወዶታል፣ በእጅጉ አፍቅሮታል፣ በእጅጉም እየተከተለው ነው የሚገኘው። ግን ምን ያህል አውቃችሁት ነው? በእርግጠኝነት እኛ ይህንን ሰው 10% እንኳን አውቃችሁታል ብለን ደፍረን አንናገርም። ምክንያቱም ስለ ሰውየው የምናውቀው፣ የምናውጋችሁ፣ የምናወራችሁ በርካታ ጉዳዮች ስላሉ ማለት ነው። ቀጥታ የምናወራው ስለማን ነው ወደሚለው ጉዳያችን ከመግባታችን በፊት እኛ ኢትዮጵያውያን ሰዎቻችንን ጀግኖቻችንን የመያዝ ባህላችን ምን ይመስላል? ጀግና መፍጠርስ እንችልበታለን? ጀግኖቻችንስ ምን ያህል ነው የሚከበሩት በዚህ ሀገር? እስኪ ቀጣዩን የሙሉጌታ ሉሌ ሀሳብ ተውሰን እንመለስ።
ዝነኛውና ታዋቂው ኢትዮጵያዊ ጋዜጠኛ፣ ጸሐፊ፣ የታሪክና የፖለቲካ ተንታኝ ሙሉጌታ ሉሌ ሰው ስንፈልግ ባጀን በሚለው የጽሑፍ ስራዎቹ ስብስብ መድበል መጽሐፍ ላይ እንዲህ ይላል። አንዳንድ ግለሰብ ኢትዮጵያውያን ከድርሻቸው በላይ ደም ገብረዋል፣ ከሚጠበቅባቸው በላይ ተሰቃይተዋል፣ ደምተዋል፣ ቆስለዋል፣ ሞተዋል። የሚያሳዝነው እነዚህ ወገኖች ጥቂቶች መሆናቸው ነው። የሚቆጨው በእግራቸው የተተኩ ወይም በመጫሚያቸው ውስጥ ሊገቡ የቻሉት ጥቂቶች መሆናቸው ነው። በእርግጥ ግን በቂ ጀግና ለማውጣት አልቻልንም። ጀግና እንደ ቂጣ የሚጠፈጠፍ ሳይሆን ራሱን የሚፈጥር፣ ልቡን የሚያስበላ፣ ሕዝብ በእንክብካቤ የሚያስበው ነው። እኔ እንደማምነው ግን የጀግና ድሆች ነን። እኔ እንደሚሰማኝ ይላል ሙሉጌታ ሉሌ፣ ግን ትልቅ እንቅፋት ኃጢአታችን ነው። ሳይታሰብ ከጠላት ከፋሽስት ወዲያ ያለው የኢትዮጵያ ትውልድ ጀግና የሚገድል፣ ጀግና የሚጠላ፣ በጀግና ደም የታጠበ ሆኗል። ይህ ትውልድ ይላል ሙሉጌታ ሉሌ፣ ጀግና ከመግደል በቀር ሙያ የሌለን ይመስል ደም በእጃችን አለ። ንጹሕ የጀግና ደም፣ ወፍራም ኢትዮጵያዊ ደም በእጃችን አለ። ጠመንጃ ባይኖረንም ለምን ሞቱ እንኳ አላልንም። ከገዳዮቹ ጋር ሁላችንም ተባብረናል። ባለሱሪ ወላድ ኢትዮጵያ ጀግኖቿን ተንከባክባ አታውቅም። የገደለሽ በላ እንጂ የሞተልሽ በላ የሚል ሐቅ የለንም።
አካባቢ ነው። ትናንት ከጌራ ድረስ በመምጣት እቤት እየመጡ ይመርቁኛል። አብይ የሁሉም ልጅ ነው። እስላም፣ ክርስቲያን፣ ኦሮሞ፣ አማራ የሚባል ነገር አያውቅም። ሁሉንም በኩል ዓይን ያያል። የእንግዳ ብዛት ሰሞኑን እያጨናነቀኝ ነው ያለው። የተወለደበት አካባቢ ብቻ ሳይሆን ከአጎራባች ወረዳዎች ጭምር እየመጡ እየመረቁኝ ነው። አስደሰተን፣ አኮራን፣ ስማችንን አስጠራ እያለ ነው ህብረተሰቡ። ደስታችን የአንድ ህብረተሰብ ደስታ ብቻ አይደለም። ወጣቱ፣ ሽማግሌው፣ ሴት፣ ሕፃን፣ አዋቂው በጋራ በመደሰት ላይ ነው።
Nama immoo walitti kun Amaara, kun Islaama, kun Oromoo hunduma jaallata.
አንዳንዴ ማሸነፍ ብቻ፣ ክሯን መበጠስ ብቻ ultimately ሰው አያረካም። አንዳንድ ጊዜ ውድድራችን የት ይወስደናል የሚል ነገር ማየት አስፈላጊ ነው። ውድድር ብቻ ሳይሆን ውድድሩ ምን ያሳካል የሚል። እናንተ በምንም criteria እናንተን የሚያክል ብቃት የለኝም፣ ግን እድል ነው ያገኘሁት። ስሆን እድል መሆኑ ካልገባኝ፣ እንደ ለእኔ የተሰጠኝ ልዩ ነገር ከመሰለኝ እና abuse ካደረግኩት ጥፋት ነው ማለት ነው።
ጥበቃን በስም ጠርቶ ማናገር፣ ጽዳትን በስም ጠርቶ ማናገር እኔ ይከብዳል።
ተጠርተው እዚህ ግቢ ሲገቡ የነበራቸው ስሜት ነጠላቸውን እንደዚህ እያደረጉ አብይ የዘላለም አብይ።
ስለዚህ እኔ የሀገሪቱ ጠቅላይ ሚኒስትር ሆነው ሲመረጡ መጀመሪያ አእምሮ ውስጥ የመጡት በእነዚህ ሁለት ጉዳዮች አካባቢ ከፍተኛ ለውጥ ያመጣሉ ብዬ አስባለሁ።
ኢትዮጵያ አፍ ቢኖራትና አንዲት ግለሰብ ብትሆን ብታወራው እና ከሷ ብንሰማው፣ ዛሬ አፍ ስለሌላት እኔ አፍ ልሁናት።
በሚገባ ተስፋ አድርጋለሁ። ይሄ ደግሞ የኔ ብቻ ተስፋ አይደለም።
ሰውም መሆን ፖለቲከኛ መሆን ምን መምሰል እንደሚችል ማለት ነው። ኢትዮጵያዊ መሆንም ፖለቲከኛ መሆንም ምን መምሰል እንደሚችል አይተነዋል።
Chance ኡን አግኝተው ቢያዩት የምትለው አይነት ሰው ነው።
የሚሰጡት አቅጣጫና የሚመክሩት ምክር እንቅልፍ የሚሰጥ አይደለም የሚል ነው።
ደግሞ በአይነቱ ደግሞ ሰው ያስተናግዳል። አይኮራ እና
አርቆ ሀሳቢ ናቸው። በጣም ልህቀት ላይ ያተኩራሉ።
ሰው መሆንን መሰረት አድርጎ የሚወድ ነው።
ሰው ስለሆንኩ ምን መስራት እንደምችል ብቻ ነበር ያየ።
ብዙዎቻችን ገና ወዳላየነው ግን ልናየው ወደምንፈልገውና ወደምንሄድበት ነገር እንደሚያደርሰን ትልቅ እምነት አለን።
መልካም ኢትዮጵያዊ ናቸው። ያንን ደግሞ infectious በሆነ መልኩ ወደ ሌላ ማስተላለፍ ይችላሉ።
ከዚህ የሚበልጥ ሰውነት፣ ከዚህ የሚበልጥ የፍቅር ነፍስ፣ ከዚህ የሚበልጥ ለሰው ልጅ የመሳሳት መሰጠት።
ተመልካቾቻችን ስለ ዶክተር አብይ አህመድ ማንሳት ካለብን ጉዳዮች እጅግ ጥቂቱን ነው ያነሳ ነው። ዶክተር አብይ በርካታ የሚነገሩ ስኬቶች ባለቤት ናቸው። በርካታ ስለሳቸው የምናነሳቸው ታሪኮች አሉ። ወደ ከፍተኛ ኃላፊነት ከመምጣታቸው በፊት ምን ሰሩ? መሪ ከመሆናቸው በፊት በየዘመናቸው መሪ ነበሩ እኚህ ሰው እንዴት? በቀጣይ ክፍሎች በርካታ ጉዳዮችን እናነሳለን። ስኬታማውን ሰው፣ ፈጣኑን ሰው፣ ድንበር አልባውን ሰው፣ የማይደክመውን ሰው እናነሳለን። በርካታ ገጠመኞችንም የሚያጋሩን ሰዎች ይኖራሉ። በተጨማሪም የስራ ባልደረቦቻቸውና ሌሎች የሚያውቋቸውን ሰዎች አካተን እንመለሳለን በክፍል 2 ፕሮግራማችን። እስከዚያው ድረስ የዶክተሩን ቋንቋ ተውሰን የምንደመርበት፣ ፍቅራችን የሚበዛበት፣ የሰላም አየር የምንተነፍስበትን ጊዜ እንመኝላችኋለን። ቸር ሰንብቱ።